አክብሮታዊ ሰላምታችን በያላችሁበት ይድረሳችሁ። ነው ጥር 30 ቀን 2014 ዓ.ም ላይ እንገኛለን። የሚያጠነጥንባቸውን ጉዳዮች እንደሚከተለው አበይት ነጥቦቹን አስቀድመን እናስተዋውቃቸው። የጠቅላይ ሚኒስትር አብይ አህመድና የቱርኩ ፕሬዚዳንት ረሲፕ ጣይብ ኤርዶጋን ልባዊ መልእክት ዓለምን እያነጋገረ ነው። ሁለቱ መሪዎች በትዊተር የልባቸውን መልካም ምኞት ተገላልጸዋል። የመልካም ምኞቱ ማጠንጠኛ ምንድን ነው? በመረጃ ቅኝታችን በዝርዝር የሚዳሰስ ይሆናል። ሌላኛው ጉዳያችን የሚሆነው አክቲቪስት እንደዚሁም የሰብአዊ መብት ተሟጋች የሆነው ታማኝ በየነ ከመንግስት ጋር ተፋጧል። በመንግስት ላይም ከፍተኛ የሆነ ትችትን አውርደዋል። የታማኝ በየነ ወቅታዊ ትችት በምን ጉዳይ ላይ ያተኮረ ነው? የመረጃ ቅኝታችን ሌላኛው ማጠንጠኛ ይሆናል። ከዚህ ባለፈም የኦሮሚያ ብሔራዊ ክልላዊ መንግስት በክልሉ የተፈጸመውን እጅግ ዘግናኝ ወንጀል በግልጽ አምነዋል። ወንጀሉን በተመለከተም ግልጽ ማብራሪያ ይፋ አድርገዋል። በኦሮሚያ ክልል የተፈጸመው ወንጀል ምንድን ነው? የመረጃ ቅኝታችን የሚዳስሰው ይሆናል። ወደ ጉዳያችን አመራን። የጠቅላይ ሚኒስትር አብይ አህመድና የቱርኩ ፕሬዝደንት ረሲፕ ጣይብ ኤርዶጋን ልባዊ መልእክት ዓለምን አነጋግረዋል። አዲሱ የኮሮና ቫይረስ ዝርያ በቱርክ ኢዝሚር ቤተ መንግስት ገብተዋል። ኮስታራውና አዛውንቱ ፕሬዝደንት ረሲፕ ጣይብ ኤርዶጋን ከነ ባለቤታቸው ኤሚን ኤርዶጋን ድረስ የኦሚክሮን ወረርሽኝ ጎብኝቷቸዋል። ፕሬዚደንቱ ኤርዶጋን ከነ ባለቤታቸው በዚሁ የቫይረስ ወረርሽኝ ከተጠቁ በኋላ በቀጥታ ራሳቸውን አግልለው ይገኛሉ። ይህ ዜና በተለያዩ የዓለም አቀፍ መገናኛ ብዙኃን አማካኝነት ትላንት ሲሰራጭ አምሽቷል። በተለይም ከሰዓት በኋላ ጉዳዩን የተመለከቱት የኢትዮጵያ ጠቅላይ ሚኒስትር ዶክተር አብይ አህመድ ደግሞ ለልብ ወዳጃቸው ከጥቂት ወራት በፊት ዓለም ፊቱን ባዞረበት ሰዓት የማይረሳ የዲፕሎማሲ፣ የኢኮኖሚ እንደዚሁም ወታደራዊ ድጋፍ አለኝታነት ላሳያቸው የቱርክ ፕሬዝደንት ራሲብ ጣሂብ ኤርዶጋን የመልካም ምኞት መልእክት ለመላክ የቀደማቸው የሀገር መሪ የለም። ጠቅላይ ሚኒስትር አብይ አህመድ የተከበረው ፕሬዝደንት ረሲፕ ጣይብ ኤርዶጋን ሆይ፣ ከሰሞኑ ከነ ባለቤትዎ ኤሚን ኤርዶጋን ጋር በአንድነት የጎበኘሁት የኮሮና ቫይረስ ወረርሽኝ በፍጥነት ይሽራችሁ ዘንድ ልባዊ መልካም ምኞቴ ነው በሚል ነበር በትዊተር ገጻቸው ላይ መልእክታቸውን ያሰፈሩት። ለዚህ የጠቅላይ ሚኒስትር አብይ አህመድ መልእክት ደግሞ ከዚያው ከቱርክ ኢዝሚር ቤተ መንግስት ፈጣን ምላሽ ተሰጥቶታል። ፕሬዚደንቱ ኤርዶጋን ጠቅላይ ሚኒስትር አብይ አህመድ ከያዛቸው የኦሚክሮን ወረርሽኝ በፍጥነት እንዲያገግሙ ለላኩላቸው መልእክት ከልብ አመስግነው ለእኔና ለባለቤቴ ኤሚን ኤርዶጋን ላስተላለፉት የመልካም ምኞት መልእክት ልባዊ ክብርና ምስጋናችን ባሉበት ይድረስዎት ባይ ናቸው ረሲፕ ጣይብ ኤርዶጋን። ባባ ኤርዶጋን በዚህ የትዊተር መልእክታቸው አክለውም ይህ ልባዊ ምኞታችን ለእርሶ ለጠቅላይ ሚኒስትር አብይ ብቻ ሳይሆን ለመላ የኢትዮጵያ ሕዝብም ጭምር እንዲሆን አስተላልፉልኝ ሲሉም አክለዋል። የበርካታ መገናኛ ብዙኃን ቀልብ በሳበው መልእክታቸው ላይ የሁለቱ መሪዎች ማለትም የጠቅላይ ሚኒስትር አብይ አህመድና የቱርክ ፕሬዚደንት ረሲፕ ጣይብ ኤርዶጋን በግልም ሆነ በመንግስት ደረጃ የመሰረቱት ወዳጅነት ከጦር መሳሪያ ግዥና ድጋፍ የላቀ እንደሆነ በስፋት ይነገራል። የሁለቱ ሀገራት ግንኙነት በሀያላን ሀገራት የፈረጠመ ጡንቻ ሊገረሰስ ያልቻለ፣ በመካከለኛው ምስራቅ እንደዚሁም በአፍሪካ ቀንድ አዲስ የፖለቲካ አሰላለፍን እየፈጠረ እንደሆነ ይነገራል። ለአብነት ያክል በጂኦፖለቲካ አሰላለፍ ቱርክ የአሜሪካ፣ ግብፅና ሱዳንን የቀይ ባህር ለዘመናት የዘለቀ ጉልበት ለማለዘብ ከኢትዮጵያ፣ ኤርትራ፣ ሶማሊያ፣ ቻይና ራሷን ያስተካከለች ሀገር እንደሆነች ይገለጻል። ከዚህ ውጭም በግብጽ በኩል ከሱዳን ጀኔራሎች ወደ ኢትዮጵያ የሚመጣን ፖለቲካዊ እንደዚሁም ወታደራዊ ጫና ሚዛን ለማስተካከልም ቱርክ ባለፉት ጥቂት ወራት በቀጠናው ያሳየችው ፍላጎትና አሰላለፍ ለዚህ ምስክር ነውም ተብሏል። በሱዳን ጀነራሎች እየተመራ የተወረረውን የምዕራብ ኢትዮጵያ ለም የእርሻ መሬት በሚዛናዊ የዲፕሎማሲያዊ አቀራረብ ለማሸማገል በኢትዮጵያና በሱዳን መካከል የተገኘች ሁነኛዋ ሀገርም ተብላ የምትጠቀስ ሀገርም ነች። ፕሬዚደንት ረሲፕ ጠይብ ኤርዶጋን በአዲሱ የኦሚክሮን ኮሮና ቫይረስ ወረርሽኝ ከነባለቤታቸው በተጠቁ ጊዜም የጠቅላይ ሚኒስትር አብይ አህመድ ከብርሃን የፈጠነ መልካም ምኞት ለዚሁ የጠነከረ ወዳጅነት ማሳያ ነው በሚልም እየተገለጸ ይገኛል። ውድ የሸገር ታይምስ ቤተሰቦች፣ ወደ ሁለተኛ ጉዳያችን አመራን። ህወሓት በአፋር ክልል አንድ ዞን ሙሉ በሙሉ ተቆጣጥሮ የኢትዮ ጅቡቲን መስመር ለመቁረጥ ከፍተኛ የሆነ ጦርነት መክፈቱ ይታወቃል። ይህንን ተከትሎም በአፋር ክልል ከ350 ሺህ በላይ ንጹሐን ዜጎች በዚሁ የህወሓት ወረራ ምክንያት ከቀያቸው ከቤት ንብረታቸው ተፈናቅለዋል። 150 ኪሎ ሜትር በላይ ነው ህወሓት በአፋር ክልል ኪልቤትሮስ ዞን ዘልቆ ወረራ የፈጸመው። በርካታ ህጻናት፣ እናቶች በከባድ መሳሪያ ድብደባ ህይወታቸው አልፏል። የአካል ጉዳት ደርሶባቸዋል። የስነ ልቦና እንደዚሁም የስነ አእምሮ ጠባሳም ደርሶባቸዋል። ይህንን ተከትሎ የክልል መንግስት ከፌዴራል መንግስት ድጋፍ በግልጽ ከጠየቀ ቆይቷል። የፌዴራል መንግስት ምላሽ ደግሞ የአፋር ክልል አንድ ዞን ሙሉ በሙሉ በህወሓት አማካኝነት ተወሮ ምላሽ አለመስጠቱ በርካቶችን አስቆጥቷል። ቁጣቸውን በይፋ ከገለጸው በመንግስት ላይ ትችታቸውን ካዘነበው ግለሰቦች መካከል አንዱ አክቲቪስትና የሰብአዊ መብት ተሟጋቹ ታማኝ በየነ ነው። ታማኝ በየነ ዛሬ በመንግስት ላይ አፋርን በተመለከተ ከባድ ትችት አውርደዋል። ታማኝ እባብ ለመደ ተብለው በኪስ አይያዝም ይላል። ህወሓት አመሉን አይተውም፣ ይኸውም በአፋር ላይ ጦርነቱን መቀጠለው ሁነኛ ምስክር ነው ብለዋል። አፋር በነፍስ ወከፍ መሳሪያ እየተዋደቀ ሲሆን የሰይጣን ስብስብ ሲል የገለጸው ህወሓት ደግሞ በከባድ መሳሪያ የአፋርን ህዝብ እያጠቃ ነው ብለዋል። ህጻናትና እናቶች እየተሰደዱ ነው፣ ንብረት እየወደመ ነው፣ አፋር ለኢትዮጵያ ዋጋ እየከፈለ ነው ብለዋል። አርቲስት፣ የሰብአዊ መብት ተሟጋች እንደዚሁም አክቲቪስቱ ታማኝ በየነ መንግስት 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 እባክህን እባክህን ተንቀሳቀስ ሲልም መልእክት አዘል ማሳሰቢያውን ዛሬ ማለዳ በማህበራዊ ትስስር ገጹ ላይ አስተላልፈዋል። ወደ መጨረሻው ጉዳያችን እናምራ። የተወደዳችሁ የሸገር ታይምስ ቤተሰቦች፣ የኦሮሚያ ብሔራዊ ክልላዊ መንግስት በክልሉ የተፈጸመ ከሰሞኑም በበርካቶች ዘንድ ሲገለጽ የነበረን ከባድ ወንጀል በግልጽ አምነዋል። የኦሮሚያ ክልል ቄለም ወለጋ ዞን አስተዳደር ተወካይና የዞኑ አስተዳደር ጽህፈት ቤት ኃላፊ አቶ ኢብሳ በሻ በሰጡት ጋዜጣዊ መግለጫ እንዳስታወቁት ከሆነ ኦነግ ሸኔ በተለያዩ የኦሮሚያ ክልል ቦታዎች 81 ሰዎችን እንደዚሁም በጅምላ ተገድለው አስክሬናቸው አንድ ቦታ የተገኙ 87 ሰዎችን ጨምሮ በድምሩ 168 ንጹሐን ዜጎች መግደሉን በይፋ አስታውቀዋል። አቶ ኢብሳ ዛሬ በሰጡት ጋዜጣ መግለጫ መንግስት በኦሮሚያ ክልል ቄለም ወለጋ ዞን በወሰደው የተቀናጀ ኦፕሬሽን የጊዳሚ ወረዳ ከአሸባሪው ሸኔ ነጻ መውጣቱን በይፋ አስታውቀዋል። አሸባሪው ሸኔ በጊዳሚ ወረዳ በቆየበት ጊዜ ዘግናኝ ግድያዎችንና የንብረት ውድመት መፈጸሙን ነው አቶ ኢብሳ ለመገናኛ ብዙኃን የተናገሩት። ቡድኑ በወረዳው 30 የመንግስት ተቋማት ንብረቶችን ማውደሙንና ዝርፊያ መፈጸሙንም አስታውቋል። አገልግሎት ሰጪ ተቋማት የሚጠቀሙባቸው መሳሪያዎች፣ ተሽከርካሪዎች፣ ኮምፒውተሮችና ሰነዶች ዝርፊያና ውድመት ደርሶባቸዋል። የወረዳው አስተዳደር ጽሕፈት ቤት፣ ከተማ ማዘጋጃ ቤትና ፖሊስ ጣቢያንም ማቃጠሉን ገልጸዋል። ከዚህ ባሻገር የሽብር ቡድኑ በትምህርት ዘርፍና በጤና ዘርፍ ከፍተኛ ጉዳት አድርሷል ባይ ናቸው። ሸኔ በአካባቢው በፈጸመው ጥቃት 20,054 ሰራተኞች ከስራ ገበታ ውጭ ሲሆኑ በወረዳው የሚኖሩ ሰዎችም ከቀያቸው እንዲፈናቀሉ ተገደዋልን ብለዋል። አሸባሪው በቁጥጥር ስር የሚያውሏቸውን ሰዎች ከ5,000 እስከ 8,000 ብር በመጠየቅ ህብረተሰቡን ሲያሰቃይ መቆየቱንም ተናግረዋል። እንደ አቶ ኢብሳ ገለጻ የዞኑ ምክር ቤት ከጸጥታ አካላት ሚሊሻ፣ ልዩ ኃይልና ከመከላከያ ሰራዊት ጋር በመቀናጀት በተደረገ ኦፕሬሽን ጊዳሚ ወረዳን ከአሸባሪው ሸኔ ሙሉ በሙሉ ነጻ ማውጣት ተችሏል። ኦፕሬሽኑን ተከትሎ መንግስት የህዝቡን ስነ ልቦናና የወደሙትን ንብረቶች ወደ ነበረበት ለመመለስ ከሚመለከታቸው አካላት ጋር ተቀናጅቶ እየሰራ ነው ማለታቸውን ነው በመግለጫቸው ያስታወቁት። በጊዳሚ ወረዳ የተመዘገበው ድል ተጠናክሮ እንዲቀጥል የዞኑ ህዝብ፣ የመንግስት ጸጥታ አካላት ተቀናጅተው አንድነቱን አጠናክሮ አሸባሪውን ሸኔ እንዲታገልም ጥሪ አቅርበዋል። የዞኑ ዋና አስተዳዳሪ።